እንኳን ደስ ያላችሁ በድጋሚ፣ እንኳንም አደረሳችሁ። በጣም ደስ የሚል ስሜት ነው ያለው። ራስሽን አስተዋውቂንና እንጀምራለን።
እሺ፣ በጣም አመሰግናለሁ። እንኳን አብሮ አደረሰን ማለት ፈልጋለሁ። ስሜ ተስፋነሽ ተፈሪ ይባላል። ያው በዛሬው ዕለት የመጀመሪያ ልጄን ታቅፌ በቅዱስ ጳውሎስ ሪፈራል ሆስፒታል ውስጥ እገኛለሁ ማለት ነው።
በጣም ደስ ይላል። በዓል እንደመሆኑ መጠን በዚህ ሰዓት በዓል ሲሆን ሴቶች ምን ላይ እንደሚኮን ይታወቃልና ደስ የሚል ደግሞ ሁለት አይነት ስሜት ነው የሚኖረውና እንዴት ነበረ? ትላንትና ጉድ ጉድ እያልሽ እንደነበረ ሰምቻለሁኝና እስቲ ንገሪኝ።
አዎ፣ ያው በዛሬው ዕለት ልጅ እታቀፋለሁ ብዬ ፕላን አልነበረኝም። በእርግጥ ያው ባለቤቴ ግን የኔ ልጅ በገና ዕለት ከኢየሱስ ክርስቶስ እኩል ነው ልደቱን የሚያከብረው እያለ ይዝት ነበር።
ይል ነበር።
አዎ፣ በትክክል እንደሱ ይል ነበርና ያው እንግዲህ የኔ ሀሳብ ቀረና የእሱ ሀሳብ ተሰሚነት አገኘ ማለት ነው። እንደ ማንኛውም ሴቶች እኔም ለበዓል ዝግጅት እያደረግኩኝ ነበረ። በቤቴ ግን ጠዋት checkup ስለነበረኝ የሚስተካከሉ ነገሮችን አስተካክዬ ስመጣ ዶሮዬን ሰራለሁ ብዬ ሌላውን ሁሉ ነገር አዘጋጅቼ ነበረ ወደ ሆስፒታል የመጣሁት። የኔ ሀሳብ ቀረና እንግዲህ የእግዚአብሔር ሀሳብ ቀደም።
ለ checkup እንደሄድሽ ነው በዛው የቀረሽ?
አዎ፣ ለ checkup ብዬ ነው የወጣሁት እና normal ሆኜ ነው የመጣሁት። ግን እዚህ ከመጣሁኝ በኋላ ትንሽ የነበረው ሁኔታ እዚሁ እንድቆይ ያደረገኝና ከዛ በኋላ ነው አረ ዶሮን ትታችሁ ሻንጣ ይዛችሁልኝ ነው ብዬ
በጣም ደስ ይላል። እሺ፣
እና እያሯሯጥኩኝ ነበረ። ዶሮ ሲሉ አረ ዶሮ እናንተ ጋር ይቀመጥ፣ ለእኔ ሻንጣ ይምጣልኝ።
በጣም የሚገርም ነው። እና ግን ከዛ በኋላ ደግሞ ጭንቀቱ በጣም ከባድ ነው። በምንድን ነው የወለድሽው? በምጥ ነው ወይስ በ caesar?
አይ፣ በ CS ነው የወለድኩት፣ በ surgery ነው። ያው እያማጥኩኝ ነበርና ግን ምጥ የሆነ ሰዓት ላይ አልቻልኩኝም። ስላልቻልኩኝ ወዲያው ዶክተሮቼ ወስነው ወደ surgery ክፍል ገባሁኝ ማለት ነው።
በጣም ደስ ይላል። እመለሳለሁ ወደ አንቺ ማዘርዬ፣ እንኳን ደስ አሎት። በጣም
ሳለን በጣም ደስ ብሎኛል። እግዚአብሔር ምስጋና ይግባው። በጣም ተደስቻለሁ። በጣም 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 ጭንቅ ከጭንቅ ነው እግዚአብሔር እንደዚህ ያመጣልን። ጭንቅ ላይ ነበርን።
እውነት ነው። ብዙ ጊዜ እንደዚህ ልጆች ሲወልዱ፣ ሴት እናቶች ሲወልዱ እናቶቻቸው ናቸው በጣም የሚጨነቁትና እንዴት ነበረ ስሜቱ?
በጣም ከፍተኛ ነበር። በጣም በጣም ነው ጭንቀት። ምንደው እዛ ሌላ ነገር ነበር። ለቅሶ ሁሉ እንዴት ነው የምትሆነው እያልኩኝ ይቆያል እያማጠች ነበር መጀመሪያ። በኋላ surgery ነው ሲባል እንኳን ትንሽ ደስ አለኝ። ያው surgery ስቃይ ስለሌለበት።
በጣም ደስ ይላል። የመጀመሪያ ልጅ ናት ወይስ የመጨረሻ?
የስድስተኛ የአምስተኛ ልጅ ነች።
ስንት የልጅ ልጅ ማለት ነው?
10ኛ መጣችልኝ እግዚአብሔር።
እሰይ እሰይ፣ በጣም ደስ ይላል። 10 አርበኛ፣
10 አርበኛ፣ እግዚአብሔር የተመሰገነ ይሁን። አምስት ሴት አምስት ወንድ ሆኑ።
እሰይ እሰይ፣ በጣም ደስ ይላል። እህት አክስት፣
በጣም ደስ ብሎኛል። እግዚአብሔር ይመስገን። በቤተሰባችን ላይ additional እና 10ኛ አክስት አድርጎኛል ማለት ነው። ደስ ብሎኛል በጣም በጣም
ዛሬ እንግዲህ
በጣም ደስ ብሎኛል። እግዚአብሔር ረድቶናል። ይህ ልጅ ቤተሰባችን ላይ additional እግዚአብሔር ስለሰጠን በጣም ደስ ብሎናል።
በጣም ደስ የሚል ስሜት ነው ያለው። ዛሬ በበዓል ቀን መውለድ የተለየው ነገር ምንድን ነው? ያው እንግዲህ በዚህ ሰዓት ምን ምን ላይ ትሆኚ ነበረ?
ኧረ ተይ አታስጓጊኝ እንጂ እኔ ቡና በጣም ነው የምወደው እና በተለይ የበዓል ቡና ያው ሁሉም family ከያለበት የሚሰበሰብበት ስለሆነ በዚህ ሰዓት ማሚ ቤት ነው የምንሆነው ሁላችንም። ያው ቄጤማው ቡናው ተዘጋጅቶ ምናምን ዶሮ የምንበላበት ጊዜ ነበር። ዛሬ ሁሌ mother ቤት ነው የሚከበረው እና እዛ moment ውስጥ ነበር የምሆነው ማለት ነው። ያው ማሚን እንደምታያት ፏ ብላ እንዳይቀርብኝ ብላ።
በጣም ነው የሚያምሩት። በጣም ደስ የሚል ድባብ አለው። ገና ስገባ ራሱ በእልልታ ነው የተቀበሉት። ደስ ይላል።
አዎ፣ በጣም እኔ ራሱ እያስቀናችኝ ነበር። ሁላችንም ዘንጠን ዛሬ ተሰብስበን ቡና የምንጠጣበት ቀን ነው። ግን ያው ይሁንና እንደውም ሀያቶቹ ወንድ ሀያቱ እና ሴት ሀያቱ ልደቱ ብለው ስም አውጥተውለታል።
ኦ ልደቱ አሉ።
አዎ፣ እነሱ ያው በጌታ ቀን በጌታ የመወለጃና የመታሰቢያ ቀን ላይ ስለተወለደ የኛ የልጅ ልጅ ልደቱ ነው ብለው ሳይነጋገሩ የሴት ቤተሰብና የወንድ ቤተሰብ ልደቱ ልደቱ ብሎ አውጥቶ ነበር።
ጋሽ ልደቱ ጌታ ያሳድግልሽ። በጣም ነው ደስ ያለን። ፋና ቴሌቪዥንም ደግሞ መጥቶ በቀጥታ ስርጭት ከእናንተ ጋር እንደዚህ ከወላዶች ጋር ዛሬ እጥፍ ድርብ ነው። ምክንያቱም በዚህ ቀን መውለድ በጣም ደስ የሚል ስሜት ስላለው ማለት ነው። ማስተላለፍ የምትፈልጉት እንኳን አደረሳችሁ ማለት እና ደግሞ ወልጃለሁ መታችሁ ጠይቁኝ ማለት የምትፈልጉ ሰው ካለ እሺ።
አዎ፣ እኔማ በጣም ምለው ሰው አለ። ለምን በመደወል ብዛት ያው ሴስም ስለሆንኩ ደክሞኛልና እንዳታስቸግሩኝ የሙለታዩ ተማሪዎች ወላጆች፣ የጥበብ አካዳሚ ተማሪ ወላጆች ወልጃለሁ፣ ኑና ጠይቁኝ። አልደውልም ማለት ነው። ያው መልእክቴን በዚህ አስተላልፍ ያለው። በዚህ በመቀጠል ደግሞ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የልደት የመታሰቢያ በዓል ቀን በሰላም አደረሳችሁ ላለው ለመላው የክርስትና እምነት ተከታዮች በሙሉ መልካም በዓል እንዲሆንላችሁ እመኛለሁ። ያው ይህ ቀን ቀን ብቻ ሆኖ እንዳያልፍ ጌታ ኢየሱስ ለሰው ልጆች ሁሉ የተሰጠበት የተወለደበት ሰው የሆነበት ቀን እንደሆነ ከምግብና ከመጠጥ ባለፈ እኔ እንኳን የመጀመሪያ ልጄን ስወልድ ዋጋ መክፈልን አይቼዋለሁ። የልጅ ትርጉም ገብቶኛልና አምላክ ሰው የሆነበት ቀን ስለሆነ አምላክ ሰው ሆኖልኛል በሚል እሱን በማሰብ ከምግብ ከመጠጥ በዘለለ የምናሳልፈው ቀን እንዲሆን እመኛለሁ። መልካም በዓል። ስለጠየቃችሁን ፋናዎችን በጣም እናመሰግናለን።
እሺ እናቴ እኛም በጣም እናመሰግናለን። እሺ
እኔ የማመሰግነው መጀመሪያ እግዚአብሔርን አመሰግነዋለሁ ለዚህ ያደረሰኝን እድሜ ሰጥቶ 10ኛ የልጅ ልጅ ያሳየኝን እግዚአብሔርን በመጀመሪያ አመሰግናለሁ። ቀጥዬ ትናንትና በጭንቄ ሰዓት እየደወልኩ ለሰው ሁሉ ጭንቀቴን ጸልዩ እያልኩኝ ላልኳቸው ከኛ ጋር በሙሉ ለተጨነቁ ለተሰቃዩ በጣም ሁሉ ምስጋና አቀርባለሁ። በመቀጠል ደግሞ እግዚአብሔር ለኢትዮጵያ ክርስቲያናት አማኞች በሙሉ እንኳን ለዚህ በዓል አደረሳችሁ ብዬ እላለሁ። አመሰግናለሁ።
እሺ እኛም በጣም እናመሰግናለን። እንኳን አደረሳችሁ ማለት የምትፈልግ?
እኔ እንኳን አደረሳችሁ ማለት የምፈልገው ለመጀመሪያ ለቤተሰቦቼ እንኳን አደረሳችሁ ማለት እፈልጋለሁ። ትናንትና አብራችሁ ለተጨነቃችሁ ከኛ ጋር ለነበራችሁ ሰዎች ሁላ እግዚአብሔር ያክብርልን፣ እናመሰግናለን እላለሁ እና ለመላው ኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ።
እሺ እኛም በጣም ነው የምናመሰግነው። ፈጣሪ በሰላም ያውጣሽ ነው የሚባለው አይደለ? እሺ አልጋ ስበሪ። እሺ እበላለሁ እበላለሁ። በጣም ነው የምናመሰግነው። እሺ እሺ፣ ይሄ ስጦታችን ነው ለቤቢዬ። እሺ ይሄው እሺ ይሄው እሺ እሺ፣ እናመሰግናለን።
በጣም እናመሰግናለን።
እሺ ተመልካቾቻችን አሁንም እንደቀጠልን ነን። አሁን ደግሞ ሌላ እናት ጋር እንኳን ደስ ያለሽ እንኳን እግዚአብሔር ረዳሽ እንላታለን። አብራችሁን እሰይ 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 ልልልል ብለናል። እንኳን ደስ ያላችሁ። እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንዴት ነው እስቲ በበዓል ቀን ልጅ መውለድ የኢየሱስ ክርስቶስ የተወለደበት ቀን እንደመሆኑ መጠን ድባቡ እስቲ እንዴት ነው?
ድባቡ በጣም እጥፍ በእጥፍ ጨምሮ ነው። ለምን አንድ የእሱ የጌታችንን ልደት በማክበራችን፣ ሁለት ደግሞ እኔ ልጅ እናት በመሆኔ በጣም ደስተኛ ነኝ።
የመጀመሪያሽ ነው?
አይ ሁለተኛዬ ነው።
ሁለተኛሽ? እንዴት ነው ያለው ስሜት እስቲ?
በጣም ደስ ይላል። በጣም ጥሩ ነው። ያው ልጅን በዛሬ ቀን መታቀፍ ማለት በጣም ደስ ይላል።
ስም ወጣለት ቤቢ? ወጥቶለታል? አልወጣለትም፣ ገና ነው። እሺ በዚህ ሰዓት እንግዲህ በዓል ላይ ነው የምንገኘው። እቤት አሁን እንግዲህ አራስነት ላይ ነው ያለሽው፣ ሆስፒታል ላይ ነው ያለሽው እና ቤተሰብ ያው ባለቤትሽ ነው ከጎን ያለው እና እቤት ብትሆኚ ኖሮ በዚህ ሰዓት ምን ታደርጊ ነበረ?
በዚህ ሰዓት ያው በዓል ቤተሰብ ጋር ነው የምናሳልፈው። ያው የመጀመሪያ ያው እናት ጋር ነው እና አሁን በዚህ ሰዓት እናታችን ጋር ነበርን ማለት ነው። ሁላችንም አይደለም ሆለታ ናቸው።
የት ነበረ? እዚህ ናቸው? ሆለታ።
ከዛ ነው የመጣ ነው እና ያው በቤተሰብ ጋር ነበር አብረን የምናሳልፈው።
ይሁን እሰይ ደስ ብሎናል በጣም። እሺ አባትየው እንኳን ደስ አለ።
እንኳን አብሮ ደስ ያለን።
እንዴት ነው ስሜቱ በበዓል ቀን ልጅ ማግኘት ስጦታ ነው አይደለ?
በጣም ደስ የሚል ስጦታ ነው።
እስቲ ንገረኝ፣ ምን ተሰማ?
እኔ በጣም ከምንም በላይ ደስ ብሎኛል። በጣም ነው ደስ ያለኝ። እኔ በዛሬ ቀን ያው አልጠበቅኩትም። በእርግጥ ዛሬ ትወልዳለች የሚለውን ነገር እኔ ገና ወደፊት ነበረ ቀኑን ስናስብ የነበረው፣ ግን እሱ የእሱ ፍቃድ ሆኖ ደግሞ ያው በኢየሱስ ክርስቶስ የልደት ቀን በዛሬ ቀን ስለሆነ ከምንም በላይ በጣም ደስ ብሎኛል።
እኛም በጣም ደስ ብሎናል። ማስተላለፍ የምትፈልጉት እንኳን ደስ አላችሁ ማለት የምትፈልጉት ሰው ካለ እድሉ ልስጣችሁ።
እኔ ያው እናቴ በዚህን ቀን አጠገቤ ብትኖር በጣም ከምንም በላይ ደስ ይለኝ ነበረ። ግን በችግር ምክንያት እሷ እኔ ጋር ለመሆን ስላልቻለች እንኳን አደረሰሽ ለጌታችን ለኢየሱስ ክርስቶስ ልደት ማለት እወዳለሁ።
እሺ እንኳን አደረሳችሁ ማለት የምትፈልጊው ጠይቁኝ ወልጃለሁ ማለት የምትፈልጊው ሰው ካለ እድሉ ልስጥሽ።
ያው ለምንም ሙሉ ለቤተሰቦቼ እና ያው አካባቢዎቼ ላሉት መልካም በዓል እላቸዋለሁ እና መታችሁ ጠይቁኝ፣ በሰላም ተገላግያለሁ እላለሁ እና አመሰግናለሁ።
እሺ በጣም ነው
በዛውም ፋናንም አመሰግናለሁ እላለሁ።
እሺ በጣም እናመሰግናለን። አንቺም አልጋ ስበሪ፣ እግዚአብሔር ይርዳሽ፣ በሰላም ውጪ ነው የሚባለው። እሺ ይሄ ስጦታችን ነው።
እሺ፣ እሺ፣ እናመሰግናለን በጣም።